አብይ አህመድ አዲስ አበባን እየነጠቀን ነው። ዲሞክራሲ የለም። ያለኛ ዳኝ ያለኛ ታማኝ ፖለቲካ ውስጥ የለም። አዲስ አበባ ተሸጠች። የጠፋው ፖለቲከኛና የጠፋው ብዙ ሺህ ዶላር። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንዴት ሰነበታችሁ? ይህ የሀሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሀሳብ ሜዳ የልዩ ትንታኔ ሜዳችን በወዳጅ ወግ ዕለታዊ ፖለቲካዊ ሁነቶችን የምንዳስስና የምንመለከት ነው የሚሆነው። ዛሬም በመግቢያችን ላይ ርዕሳችንን እንዳስታወቅናችሁ አዲስ አበባ ተሸጠች በሚል ርዕስ እንነጋገራለን። አዲስ አበባን ማን ሸጣት? ምን ያህል ዶላር ወጣባት? እንዴት ተቸበቸበች? እንዴት ተቸረቸረች? የሚለውን የምንመለከት ነው የሚሆነው። እንግዲህ በአዲስ አበባ ፖለቲካ ውስጥ ሁለት ዋልታ ላይ የቆሙ ቡድኖች የየራሳቸውን ጡንቻ ለማሳየት በየጊዜው ይፎካከሩባታል፣ በየጊዜው ጡንቻቸውን ለማሳየት ይገፋፉባታል። በዚህ የአዲስ አበባን ፖለቲካ በሚዘውሩ ሁለት ዋልታዎች መካከል በአንደኛው ዋልታ ካሉ ሰዎች መካከል በማልቀስ፣ በማወናበድ እንዲሁም ደግሞ በማጠልሸት ፖለቲካው የሚታወቀው ጋዜጠኛ እስክንድር ነጋ ከሰሞኑ መሰወሩ ተሰምቷል። ይህም የጋዜጠኛ እስክንድር ነጋ መሰወር የተገለጸው በራሱ በባልደራስ ፓርቲ ባወጣው መግለጫ ነው። ፓርቲው እርስ በርሱ በሚጣረስ ባወጣው መግለጫ ላይ በተደጋጋሚ ለመግለጽ እንደሞከረው እስክንድር ነጋ ከዓይናችን ተሰውሯል፣ እኛ የተሰበሰብነው ፖለቲከኛ እስክንድር ነጋን ብለን ነው የሚሉ ተመሳሳይነት ያላቸው ሀሳቦችን ሰጥቷል። እንግዲህ ፓርቲው ይህንን መግለጫ ካወጣ ከአንድ ወይ ደግሞ ከሁለት ቀናት በኋላ ደግሞ የፓርቲው አመራር የነበሩት አቶ እስክንድር ነጋ 600 ሺህ ዶላር ገደማ ከዲያስፖራ የሰበሰቡትን ገንዘብ ወደ ፓርቲው አካውንት ሳያስገቡ ተሰውረውብናል የሚል አቤቱታን አሰምቷል። እንግዲህ አቶ እስክንድር ነጋ በርካቶች ምን አይነት የፖለቲካ ideology እንዳላቸው እና ምን አይነት ርዕዮተ ዓለም እንደተከተሉ እንዳሉ ግራ እየገባቸው እንዳለ በተደጋጋሚ ይናገራሉ። በተለይም ከቅርብ ጊዜያት ወዲህ የሚያደርጓቸውን በእስር ለመጀገን የሚደረጉ ጥረቶች የተመለከቱ የራሳቸው የሰውየው ሀሳብ ደጋፊዎችም እንዴት ነው የዚህ ሰውዬ ሀሳብ ወዴት ወዴት ነው የሚያመራው የሚለውን ሀሳብ በተደጋጋሚ ይናገሩ ነበር። እንግዲህ እስክንድር ነጋ ራሱ ጻፈው በተባለውና በማህበራዊ ትስስር ገጾችን በተሰራጨው መግለጫ የአምባገነኑ የአብይ አህመድ መንግስት እያደረሰብኝ ባለው ስር የሰደደ ጫና ምክንያት ራሴን ከፖለቲካው ሜዳ አግልያለሁ ብሏል። እንግዲህ ይህንን የተመለከቱ ሰዎችም አንዳንዶች በጠቅላይ ሚኒስትር አብይ አህመድ መንግስት በተደረገበት ጫና ከፖለቲካው እንደወጣ ሀሳባቸውን ሲሰነዝሩ ነበር። ምናልባትም ትላንትና 600 ሺህ ዶላር ገደማ ይዞ መሰወሩን ሲሰሙም አብይ አህመድ ስረቅ ብሎት ይዞ ጠፋ እንደማይሉንም እናስባለን። እንግዲህ አቶ እስክንድር ነጋን ወደ ምን አይነት ፖለቲካ ወይ ደግሞ ምን አይነት ሀሳብ ወደ አዲስ አበባ ባላደራነት ወይ ደግሞ የአዲስ አበባ ባላደራ ነኝ ወደሚል ሀሳብ ይዟቸው መጣ የሚለውን ስናነሳ በርካቶች አዲስ አበባ ላይ የሚፈጸም የመሬት ወረራና አዲስ አበባ ላይ እየተፈጸመ ያለ ግፍ ነው እስክንድር ነጋን ወደ አደባባይ ያመጣው የሚሉትን ሀሳብ ይሰነዝራሉ። በተቃራኒው ግን አቶ እስክንድር ነጋን ፈጥሯቸዋል ብለን የምናምነው ብዙዎች በዛኛው ጎራ የምናስቀምጠው እንደ አቶ ጀዋር መሐመድ ያሉ ፖለቲከኞች በተቃራኒው ጎራ አስበውም ይሁን ሳያስቡባቸው እሱን ተመልክተው ከተፈጠሩ ፖለቲከኞች አንዱ ነው። ይህንን ስንል ግን አቶ እስክንድር ነጋ ባለፉት የፖለቲካ ዓመታት ከለውጡ በፊት በነበሩት ጊዜያት በኢትዮጵያ ፖለቲካ ውስጥ ጥቂትም ብትሆን የራሱን አሻራ አላሳለፈም፣ የራሱን ለእውነት አልታገለም የሚል የክህደት ልቦና ኖሮን አይደለም። ምናልባትም የአቶ እስክንድር ነጋን በዚህ መጠን መዋዠቅና በዚህ መጠን እብዲውን ጤነኛ ለመለየት አስቸጋሪ በሆነ መጠን እንድንከታተለውና እንድንመለከተው ያደረገው፣ ምናልባትም በርካታ ሕዝብ እሱን እንዲመለከት ያደረገው ከዚህ ከለውጡ በፊት በነበረው የህወሓት ኢህአዴግ አገዛዝ ዘመን ለመፍጠር የሞከረው ጥቂትም ብትሆን ጫናና በእስር ቤት ባሳለፈው ጊዜ የከፈለውን መስዋዕትነት በማንሳት ነው። እንግዲህ ከዛ በኋላ የለውጥ መንግስት ወደ ስልጣን በመጣ ጊዜ ከእስር ከተፈቱ ሰዎች መካከል አንዱ ነው አቶ እስክንድር ነጋ። ጠቅላይ ሚኒስትር አብይ አህመድ ባረጋገጡት የፕሬስ ነጻነትና የፖለቲካ ሜዳ ምህዳር መስፋት ወደ ፖለቲካው ዓለም በድጋሚ ተቀላቀለ። ወደ ፖለቲካው ዓለም በድጋሚ በተቀላቀለ ጊዜም ለመጀመሪያ ጊዜ ባደረገው ንግግር ጠቅላይ ሚኒስትር አብይ አህመድ በከፈሉት መስዋዕትነት ከእስር መፈታቱን እንዲሁም ደግሞ እጅግ በጣም በሚያስቅ ሁኔታ ዛሬ ላይ ጠላት ብሎ የፈረጀው ቄሮ የሚባለው ኃይል በከፈለው መስዋዕትነት ከእስር ቤት እንደወጣና በዚህም ዳግመኛ ወደ ፖለቲካው ዓለም እንደተመለሰ በራሱ አንደበት ተናግሮ ነበር። ከዛም በኋላ ነው እንግዲህ ጊዜያቶች ሲሄዱና ቀናቶች ሲሄዱ በዛ መጠን አቶ እስክንድር ነጋ በተለይም የአቶ ታከለ ኡማ የግል ጥላቻ ያለበት እስኪመስል ድረስ ከአቶ ታከለ ኡማ ጋር እግር በእግር እየተከታተለ ስራዎችን የማጠልሸት፣ እንደ መስቀል አደባባይ ያሉ በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የተጀመሩ ፕሮጀክቶችን የማጥላላት ፖለቲካን የተያዘው ማለት ነው። እንግዲህ ከዛም በኋላ ነው አቶ እስክንድር ነጋ ከነጀዋር መሐመድ ጋር የገባበት እልህ ወደማይሆን መንገድ የከተተው። ምናልባትም በዛን ጊዜም ቢሆን እና አቶ ጀዋር መሐመድ ከነበራቸው ተከታይና ከነበራቸው ፖለቲካዊ መርገጥ አንጻር አቶ እስክንድር ከነሱ ጋር መጋፈጥና ከነሱ ጋር መወዳደር ይችላል የሚል እምነት እኔ በግሌ አልነበረኝም። ምክንያቱም አቶ ጀዋር መሐመድ ምናልባትም ከእስር ቆይታ በኋላ እስከሚፈቱ ድረስና ከዛም በኋላ ወጥቶ ትክክለኛ ማንነታቸው እስኪገለጥ ድረስ ራሳቸውም አውቀው የሚሆን ሳያውቁት ከጀርባቸው የሆነ ኃይል እንዳለ የሚሰማቸው፣ የሆነ አዘውት ሊጮህላቸው ውጣ ብለውት ወጥቶ መንግስት መገልበጥ የሚችል፣ መንግስት ሊገለብጥ የሚችል ቡድን እንዳለ አድርገው ያምኑ የነበረ ይመስለኛል። እንግዲህ ይህ እንዳልሆነ እሳቸውም የተረዱት ከእስር በኋላ ይመስለኛል። እንግዲህ ከዚህ ጋር ተያይዞ አቶ እስክንድር ነጋ ከነሱ ጋር ፊት ለፊት የመጋፈጥ አቅም አለኝ በሚል ይመስለኛል በዛ መጠን የፖለቲካው ሜዳ ላይ ገብቶ መዳከር የጀመረው። እንግዲህ አዲስ አበባ ላይ ያለው ፖለቲካ በሁለት ዋልታዎች የሚረገጥ እንደሆነ የምናውቀው ነው። እነዚህ ሁለት ዋልታዎች ከጀርባቸው ባሉ በሚጣልላቸው ጥቂት ፍርፋሪዎች አዲስ አበባ ላይ ይህ ነው የማይባል እልቂትና ይህ ነው የማይባል ብጥብጥን ለመፍጠር በተለያዩ ጊዜያቶች ሲንቀሳቀሱ ከዚህ በፊትም ተመልክተናል። እንግዲህ በአዲስ አበባ ውስጥ ያለው የፖለቲካ ብጥብጥና አዲስ አበባ ላይ ያለው የፖለቲካ ሚዛን የማስጠበቅ ሂደት በእነዚህ ሁለት ኃይሎች ትከሻ ላይ የተንጠለጠለ፣ ነገር ግን የሁለቱ ኃይሎች ትከሻ ላይ ደግሞ የሚንጠለጠሉ ሌሎች ኃይሎች ያሉበት ነው። እንግዲህ በተደጋጋሚ እንደሚከሰሰው የአዲስ አበባ ከተማ አስተዳደር መንግስትና የጠቅላይ ሚኒስትር አብይ አህመድ መንግስት በአምባገነንነት ይከሰሳሉ። በተለይም በአቶ እስክንድር ነጋ። እንግዲህ አቶ እስክንድር ነጋ በዚህ ከሰሞኑ ራሳቸው ራሳቸውን በገለጡበት ስራቸው፣ ምናልባትም ጥለው በመሰወራቸው፣ ፓርቲውን ይህ ነው የማይባል አጣብቂኝ ውስጥ ጥለው በመሸሻቸው የራሳቸውን አምባገነንነት በአደባባይ የገለጡበት ነው። ከዚህ ቀደምም አቶ እስክንድር ነጋን ከስልጣናቸው ለማውረድ በፓርቲ ውስጥ እንቅስቃሴ በሚደረግበት ጊዜ ራሳቸው ፈላጭ ቆራጭ ሆኖ በራሳቸው ሀሳብ አመንጪነት ድርጊቶችን የሚፈጽሙበት፣ በራሳቸው መንገድ የሚንቀሳቀሱበት መንገድ ነው የነበረው። እንግዲህ ከሰሞኑም የታየው ይሄ ነው። የፓርቲውን ገንዘብ በራሳቸው አካውንት የሚያስቀምጡ፣ ከዲያስፖራ የሰበሰቡትን ገንዘብ ወደ ኪሳቸው የሚከቱ፣ ከዛም አልፎ የሚንቀሳቀሱበትን እንቅስቃሴና ወዴትና እንዴት እንደሚንቀሳቀሱ፣ ሀሳባቸውን ወዴት ሄደው ለመሸጥ እንደሚሞክሩ፣ እንዴት አድርገው ስራቸውን እንደሚሰሩ እንኳን የሚገልጹበት መንገድ የለም። እንግዲህ የአብይ አህመድ መንግስትን በተቋም ግንባታ ሲከስ የነበረው ይህ ሰው እንግዲህ የአብይ አህመድ መንግስትን አዲስ አበባ ላይ እያደራጀ ባለው ተቋማት መቆም መጽናት አይችልም፣ መምራት አይችልም እያለ ሲያጥላላ የነበረ ሰው ምን ያህል ተቋማዊ አደረጃጀትና አቋም እንደሌለው ከሰሞኑ ፓርቲው ባወጣው መግለጫ ታይቷል። አንድ ፓርቲ የራሱ ተቋማዊ አደረጃጀት ሳይኖረው ነው የአዲስ አበባ ሕዝብ ባላደራ ነኝ ብሎ አዲስ አበባን ሕዝብ ላይ ተጭኗል ከሚለው ቀንበርና ተጭኗል ከሚለው ባርነት አላቅቃለሁ የሚል ትግልን ያደርግ የነበረው ማለት ነው። እንደ ፓርቲ መቆም የማይችል፣ እንደ ፓርቲ መጽናት የማይችል፣ እንደ ፓርቲ መታገል የማይችል፣ የራሱ አደረጃጀትና ተዋረድ የሌለው ፓርቲ እንደሆነ በአደባባይ አሳይቷል። መግለጫውን የሚሰጡትና መግለጫዎቹን የሚያወጧቸው ሰዎች እንኳን ሁለት ዋልታ ላይ ቆመው ግማሾቹ በሰሜን አሜሪካ አለን የሚሉ ሲሆኑ፣ ግማሾቹ ደግሞ በአዲስ አበባ ላይ አለን የሚሉ፣ የትኞቹ የትኞቹን መጠየቅ እንዳለባቸው ግራ በተጋቡበት ሁኔታ አንደኛው አይተኸዋል፣ አንደኛው አላየሁትም እያሉ የፓርቲያቸውን ሊቀመንበር በአደባባይ አውጫጭኝ ጠርተው ለመፈለግ የሚሞክሩ ተቋማዊ አደረጃጀት የሌላቸው ቡድኖች ናቸው። እንግዲህ ከአቶ እስክንድር ነጋ ከዚህ ፓርቲ ምስረታ ጀርባ እንደነ ኤርሚያስ ለገሰ ያሉ ፖለቲከኞች እጅ እንዳለ የሚታወቅ ነው። በተለይም በሰሜን አሜሪካ ያለውን ክንፍ በመምራት ረገድ ኤርሚያስ ለገሰ የሚጫወተው ሚና ከፍተኛ እንደሆነ የሚታይ ነው። የአደባባይ ሚስጥርም ነው። ፓርቲው በሚያደርጋቸው ቅስቀሳዎችና ፓርቲው በሚንቀሳቀስባቸው መንገዶች በአደባባይ ወጥቶ ቅስቀሳን ሲያደርግ ተመልክተናል። አንዳንዶችም የአቶ እስክንድር ነጋ ሀሳብ የተጠለፈው እዛ ጋር እንደሆነ የግል ሀሳባቸውን ይሰጣሉ። ነገር ግን አቶ እስክንድር ነጋ የጠቅላይ ሚኒስትር አብይ አህመድ መንግስት ላይ ባደረበት ጭፍን ጥላቻ የተነሳ በአደባባይ ዲስኩሮችን በመነፋት ይህ ነው የማይባል፣ አንዳንድ ጊዜ እንዴት ብሎ ለሀሳብና ለትንታኔ ራሱ ማቅረብ እንደሚችል የሚለውን ሀሳብ መስጠት እንደሚቻል ግራ ነው የሚገባው። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በጠፉ ጊዜ ጠቅላይ ሚኒስትሩ ሕይወታቸው አልፎ ዲያቆን ዳንኤል ክብረት ከተለያዩ ደሴቶች ያመጣቸው የሃይማኖት አባቶች ዕጣን እያጫጫሱላቸው ነው፣ ምንም ሊሻላቸውና ወደ ሕይወት ሊመለሱ ግን አልቻሉም እያሉ በአደባባይ ሲተነትኑ ከነበሩ፣ ምናልባትም በስመ አብ ብለው ትንታኔ ጀምረው አብይ አህመድ ብለው በስድብ ከሚቋጩ ዲያቆኖት ነፍስ አባቴ ናቸው፣ እኔ የእናንተን ሀሳብ ነው የምከተለው እያለ በአደባባይ ትንታኔ የሚሰጥ እንደ እስክንድር ነጋ ያለ የፖለቲከኛ የአዲስ አበባን ሕዝብ ነፃ አወጣለሁ እያለ ነበር ትንታኔውን ሲሰጥ የነበረው፣ ትግሉን ሲያካሄድ የነበረው። እንግዲህ ይህም የሚያሳየው ተቋማዊ አደረጃጀት እንደሌለው ነው። ተቋማዊ አደረጃጀት በማጣቱ መካከል የፓርቲው ሊቀመንበርና የፓርቲው ምክትል ሊቀመንበር እንኳን ፓርቲውን የሚመሩበት መንገድ የተለያየ። ለምሳሌ ኤርሚያስ ለገሰ ዋቅጂራ ከሰሞኑ ያለውን የአዲስ አበባ የድንበር ማከለል ሂደት ከመቃወሙ በፊትና ሰሞንኛ ሀሳቡን ከመሰንዘሩ በፊት እስክንድር ነጋ የአዲስ አበባ ናቸው የሚላቸውን አካባቢዎች ኤርሚያስ ለገሰ ከ3 እና ከ4 ወይ ደግሞ ከ5 ዓመታት በፊት የኦሮሚያ ናቸው እያለ ትንታኔ ይሰጥባቸው የነበር ጊዜ ነው። ወደ ኦሮሚያ master plan መካተት አለባቸው፣ የኦሮሚያ ክልል አካላት ናቸው እያለ ትንታኔ እንዲሰጥ የነበረበት ጊዜ ነው። ተቋማዊ አደረጃጀትና አንድ የሆነ ርዕዮተ ዓለም የሌለው ይህ ቡድን የጠቅላይ ሚኒስትር አብይ አህመድ ጥላቻና አሁን ያለው መንግስት ጥላቻ ብቻ ያሰባሰባቸው መሆናቸው የሚታወቀው እነዚህ ሰዎች ግን አንደኛው ሌላው ዋልታ ላይ ቆሞ፣ አንደኛው ሌላው ዋልታ ላይ ቆሞ በፓርቲው ተቋማዊ አደረጃጀት ላይ ከላይ ቁንጮ ሆነው ተቀምጠው ተመልክተናቸዋል። እንግዲህ እነዚህ እንደ እስክንድር ነጋ ያሉ ፖለቲከኞች አሜሪካን ስሪት የሆኑ ወይ ደግሞ made in America የምንላቸው ጥፋት ፈላጊ የሆኑ ፖለቲካ ፓርቲዎች ናቸው። አዲስ አበባን ማዕከል አርጎ ለሚነሳው ጩኸትና አዲስ አበባን ማዕከል አርጎ ለሚሰማው ኡኡታ የራሳቸው የሆነ ሀሳብ ያላቸው፣ የራሳቸው የሆነ ሌላ ክንፍና ሌላሳቸው የሆነ ሴራ ያላቸው ናቸው። አንዳንዶች እስክንድር ነጋን የዋህ ፖለቲከኛ አድርገው ይመለከቱታል። የዋህ ፖለቲከኛ ሳይሆን መሰሪ ፖለቲከኛ፣ ግን አቅመቢስ ፖለቲከኛ መሆኑን ግን መግለጥ ያስፈልጋል። ምክንያቱም የሚያነሳቸው ሀሳቦችና ሊሄድባቸው የሚፈልጋቸው መንገዶች ምናልባትም አቅም ከማጣት ያልተሳኩና አቅም በማጣቱ ወደ እውን ያልተለወጡ እንጂ ቢሆኑና ቢፈጸሙ ኖሮ ከፍተኛ የሆነ እልቂትን ሊያመጡ የሚችሉ ናቸው። አንድን ብሔረሰብ ማዕከል ያደረገ የጥላቻ ፕሮፓጋንዳ አዲስ አበባ መካከል ላይ ሲነዛ የነበረበት ጊዜ የቅርብ ጊዜ ትዝታ ነው። አንድን ብሔረሰብ እንደ ገዳይ አድርጎ ትንታኔ ይሰጥ የነበረበት ጊዜ የቅርብ ጊዜ ትውስታ ነው። የሚረሳም አይደለም። አዲስ አበቤ ነኝ፣ ኢትዮጵያኒስት ነኝ የሚለው ይህ አካል በስተመጨረሻ ግን የተገለጠበት የራሱ የሆነ ጭንብል እንዳለው የምንዘነጋው አይደለም። ወደ በኋላ ላይ እንመለከተዋለን። እንግዲህ በአዲስ አበባ ሌላ እስክንድር ነጋና ፖለቲከኞች ወይ ደግሞ እንደ እስክንድር ነጋ አይነት ሀሳብ ያላቸው ሰዎች የሚፈጥሩትና የሚፈልጉት አዲስ አበባ ያለ ነው ይመስለው። ሊፈጥሩት፣ ሊያመጡት፣ ሊያፈልሱት የሚፈልገው የሆነ አይነት አዲስ አበቤ እንዳለ ማሰብ ያስፈልጋል። ምክንያቱም እነሱ ታገልንልህ፣ እነሱ ጠየቅንልህ የሚሉት አዲስ አበቤ ጥያቄው ሌላ ነው። እነሱ የሚያንቀሳቅሱትና የሚተባበሯቸው የፖለቲካ አካላት ደግሞ ጥያቄያቸው ሌላ ነው። ምናልባትም እንደ እስክንድር ነጋ የአዲስ አበባን ሕዝብ ጥያቄ የመንገድ ላይ ጥያቄ ያደረገ ፖለቲከኛ ያለ አይመስለኝም። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ጊዜ አንስቶ የሚያደርጋቸው እንቅስቃሴዎች የህዝቡን ጥያቄ የጎረምሳ ጥያቄ፣ የመንገድ ላይ ጥያቄ፣ የጥቂት ሰካራሞች ጥያቄ ያደረገው ነው የሚመስለኝ። አብረውት ሆነው የሚያጯጩሁትን፣ አብረውት ሆነው ጥቂት መንገድ ከንቲባችን አንተ ነህ የሚሉ ከ15 የማይዘሉ ወጣቶችን ተመልክቶ የገባበት የፖለቲካ መንገድና የያዘው መንገድ ፍጹም ልከኛ ያልሆነ፣ አዲስ አበባን እንደ ስሟ አዲስ አበባ አደርጋታለሁ ብሎ የተነሳው የጠቅላይ ሚኒስትር አብይ አህመድ መንግስት እየሰራው ያለውን ስራ ግን ተመልክተናል። ዛሬም የተለቀቀውን የአዲስ አበባ የአንድነት ፓርክ ሁለተኛ phase ተመልክተናል። አዲስ አበባ የምትሻው እንዲህ በስራና በስራ ላይ የተመረኮዘ፣ እንዲህ በስራ ላይ መሰረት ያደረገ የሚታይ ለውጥ፣ የሚታይ ህዝቡን የሚመጥን አዲስ አበባነትና አዲስ አበቤነት እንጂ የሆነ ማንነት ላይ የተቸከለ የማይንቀሳቀስ አይነት ማንነትን አይደለም። እስክንድር ነጋ መስቀል አደባባይ ጠቅላይ ሚኒስትር አብይ አህመድ ማስፋፊያ ሲያደርጉ ጠቅላይ ሚኒስትሩን በኦርቶዶክስ ጥላቻ ለመክሸሻነት ከተጠቀመባቸው መንገዶች ውስጥ አንዱና ዋነኛው ይህ ነበር። እንደ ማስረጃም አድርጎ ያስቀመጠው ገዳ የሚል ሲሚንቶ የሚያቦካ መኪና ከጀርባው ሲያልፍ፣ ተመልከቱ፣ ገዳ የሚል መኪና ከጀርባዬ እያለፈ ነው፣ ይህን ቦታ Oromized የማድረግ ስራ ነው እየተሰራ ያለው የሚል ትችትን በአደባባይ እየሰነዘር የነበረና ራሱን ካህን አድርጎ የሚያሳይ ጊዜ ነበር። እንግዲህ አዲስ አበባን ወያኔ ማዕከል አድርጎ የግጭት ማዕከል ለማድረግ በተደጋጋሚ ጥረት እንደሚያደርግ የሚታወቅ ነው። ምናልባትም መንግስት ካልገለጣቸውና ይፋ ካላወጣቸው ከፍተኛ የሆኑ እልቂቶችና ብጥብጦች መካከል አዲስ አበባን መሰረት ያደረገው እልቂት፣ የከሸፈው እልቂት በርካታ ሊሆን እንደሚችል የሚታሰብ ነው። ምክንያቱም ከወያኔ ጥፋት ፈላጊነት፣ ከወያኔ ጥፋት ነጋድነት አንጻር በአዲስ አበባ ላይ ጥቃትን መሰንዘር አይፈልግም ወይ ደግሞ ጥቃት ለመሰንዘር ሙከራ አያደርግም ብሎ ማሰብ እጅግ በጣም ቂልነት ነው የሚሆነው። እንግዲህ እንደነ እስክንድር ነጋ ያሉ ፖለቲከኞች ደግሞ ለዚህ የህወሓት ሀሳብ መጠቀሚያ የሚሆኑ ናቸው። ሁከት የሚወዱ፣ ብጥብጥ የሚወዱ፣ ምናልባትም አንዳንዶች ሲያላግጡባቸው ከእስር ቤት እንኳን አብይ አህመድ ሲፈታቸው ተመልሰን እንመጣለን ማንም እንዳይገባበት ብለው የሚወጡበት አይነት ባህል ያላቸው ፖለቲከኞች፣ በእስር የሚጀግኑ፣ ዲሞክራሲ አልተረጋገጠም ብለው በተቹበት ሀገር ጠቅላይ ሚኒስትሩ ቢሮ ጽሕፈት ቤት ደጃፍ ድረስ ሄደው ከጠቅላይ ሚኒስትሩ አልፈው ብሔሩን፣ ማንነቱን፣ እናቱን፣ ቤተሰቡን ሲሰድቡ የነበረበት ጊዜ የቅርብ ጊዜ ትዝታ ነው። የጠቅላይ ሚኒስትሩን ማንነት መሰረት ያደረገ ጥላቻ፣ ከንቲባዋን መሰረት ያደረገ ጥላቻ በአደባባይ ይነዙ ነበር። ከዛ ዲሞክራሲ የለም ይሉናል። ቢሮአቸው አይደለም፣ ጽሕፈት ቤታቸው አይደለም፣ የሆነ አደባባይ አይደለም፣ ቤተ መንግስቱ ደጃፍ ላይ የተለያዩ ዓለም ሀገራት ሰልጥነው የጠቅላይ ሚኒስትሩን ደህንነትና የሀገርን ደህንነት ለማስጠበቅ የቆሙ ወታደሮች ባሉበት፣ የታጠቁ ወታደሮች ባሉበት ስፍራ ላይ ፊት ለፊታቸው ሄደው ነበር ይህንን ስራ የሚሰሩት። እንግዲህ የስራ የጸጥታ ኃይሉን ትዕግስት በማሳጣት ወዳልተፈለገ እርምጃ ለማምጣትም የሚደረግ ሙከራ ነበር። ምናልባትም የየዋህ እንቅስቃሴ ይመስላል፣ የጅል እንቅስቃሴ ይመስላል፣ የሞኝ እንቅስቃሴ ይመስላል። በእርግጥ መነሻው ጅልነት፣ መነሻው ሞኝነት የሆነ ነገር ግን የሚያመጣው ዳፋ ከፍተኛ የሆነ ነው። እነ እስክንድር ነጋ ባቀነቀኑት ፖለቲካ በተለያዩ ጊዜ በተለይ በጥምቀትና በቡራዩ አካባቢ በጥቂት እንኳን የጸጥታ ኃይሉ ራሱን መቆጣጠር ባለመቻሉ የተፈጠረውን ሁከት የምንዘነጋው አይደለም። ከዛው ሰሞን ቀደም ብሎ ወይ ደግሞ ብቻ በተቀራራቢ ጊዜ ደግሞ ጸጥታ ኃይሉ Republican Guard ኡ ባለበት፣ sniper ታጥቆ የቆመ ወታደር ባለበት ፊት ለፊት ላይ ቆመው ሊጠብቀው ደህንነቱን ሊያስጠብቅ የቆመለትን አካል ሲሳደቡ፣ ሲያንጓጥጡ፣ የጸጥታ ኃይሉን ራሱን ሲያንጓጥጡ ሲሰድቡበት የነበረው ጊዜ የቅርብ ጊዜ ትዝታችን ነው። ግን ዲሞክራሲ የለም በእነሱ አረዳድ። ለነሱ ዲሞክራሲ ምናልባት አብይ አህመድን አሽቀንጥሮ ጥሎ 4 ኪሎ መግባት ነው። በአዲስ አበባ ፖለቲካ ውስጥ ሁለቱንም ኃይሎች አዲስ አበባን የኔ የኔ የሚሉ ሁለቱም ኃይሎች point ኣቸው 4 ኪሎ መግባት እንጂ ተበድሏል ለሚሉለት ህዝብ አይደለም። ሁለቱም 4 ኪሎ ቢገቡ ኢኮኖሚያቸውን ማዕከል አድርገው፣ በተለይ አዲስ አበባ የኢትዮጵያ ኢኮኖሚያዊ ማዕከል ናት። የተለያዩ ነገሮች የሚንቀሳቀሱባት፣ አዲስ አበባን ማስተዳደር ከፍተኛ የሆነ ብቃት የሚጠይቅ፣ ከፍተኛ የሆነ እንቅስቃሴን የሚጠይቅ ነው። እንግዲህ በአደባባይ የሆኑ ሰካራም ሰዎችን ሰብስበው የሚጮህ አካል ነው። በአደባባይ ጸጥታ ኃይል ባለበት አካል የሀገር መሪን ተሳድቦ ዲሞክራሲም የለም የሚል አካል ነው ወደዚህ መንገድ መምጣት የሚፈልገው። እንግዲህ አዲስ አበባ ተሽጣለች በእነዚህ ኃይሎች። እስክንድር ነጋ 600 ሺህ ዶላር የሚጠጋ ዶላር ለዲያስፖራው ሸጧታል፣ ቸብችቧታል። አዲስ አበባን አስመልስላለሁ፣ የአዲስ አበባ ባላደራ ነኝ ብሎ ምናልባት ማመዛዘን ላልቻለ ዲያስፖራ የሰበሰበውን ገንዘብ ይዞ ተሰውሯል። እንግዲህ ይህ ሰው አዲስ አበባን ሸጧታል፣ እንዳልካችሁ አዲስ አበባን ሸጧታል። ከዛም ተሰውሯል። ምናልባትም ወደ መጨረሻው ጊዜ በተገለጠውና በታየው ማንነቱ እንደተመለከትነውና እንዳየነው እስክንድር ነጋ የአደባባይ ፎካሪ፣ የአደባባይ ሸላይ የሆኑ አካላት ጋር ተመሳሳይ የሆነ የትግል ስልት እንዳለው አሳይቶናል። ምናልባትም እነዚህን ዶላሮች፣ የሰበሰባቸውን ዶላሮች ይዞ ወደ ትጥቅ ትግል ያመራል የሚለው አሳማኝ የሚሆንና ያሉትን መረጃዎች የሚያሳዩት ያንን ነው። እንደነ ዘመነ ካሴ ካሉ ፖለቲከኞች ጋር በአደባባይ ባንዲራ ይዞ ተንበርክኮ ሲማማል የተመለከትንበት ጊዜ ቅርብ ጊዜ ትዝታ ነው። ይህ ነው ብሔር የለኝም፣ ኢትዮጵያዊስት ነኝ፣ የምቆምለት አንድ ጽንፍ የለም እያለ ሲታገል የነበረው አካል። እንግዲህ አቶ እስክንድር ነጋ እንደሚታዩትና እንደሚወጡት መረጃዎችም ከሆነ፣ አስቀድሜም በመግቢያ ላይ እንዳነሳውላችሁ አምባገነን የነበረ፣ የፓርቲው አመራሮችና የፓርቲው አባላት ራሱ ተቀባይነቱ በእነሱ ዘንድ እየቀነሰ የመጣ፣ ምናልባትም በጠቅላይ ሚኒስትር አብይ አህመድና በመንግስታቸው የሆነ ሰዓት በመረረ ግፊቱና ባደረገው እጅግ በጣም ህገወጥ እንቅስቃሴ በቁጥጥር ስር ውሎ፣ እነ ጀዋር መሐመድ በቁጥጥር ስር ባዋሉበት ጊዜ በቁጥጥር ስር ውሎ እርምጃ ባይወሰድበት ኖሮና በእስር ቤት ባቆይ ኖሮ ምናልባትም ከፓርቲው አመራርነትና ከፓርቲው ከፍተኛ አመራርነት የሚወገድበት አማራጭ እንደነበረ ነው የተሰማው። እንግዲህ ይህ ከሆነ እነ ጠቅላይ ሚኒስትር አብይ አህመድና መንግስታቸው ለዚህ ሰው ውለታ ውለውለታል። እንደውም በፓርቲ ላይ እንዲቆይ፣ በፓርቲው ከፍተኛ አመራርነት ላይ እንዲቀጥል ውለታ ውለውለታል። ነገር ግን በስተመጨረሻ ሰውየው ከፓርቲው አመራሮችና ከፓርቲው አባላት መሰወሩ ተሰምቷል። እንግዲህ የዚህን ሰውዬ መሰወር በተደጋጋሚ እንዳልናችሁ ከኦነጉ ፋኖ ጋር ተያያዥነት የሚኖረው ነው። ኦነጉ ፋኖ ማለት ምናልባትም አማርኛ ተናጋሪ የሆነ ግን ደግሞ ጊዜና አጋጣሚውን ቢያገኝና ቢሳካለት ልክ ሸኔ የምንለው አካል እንደሚያደርገውና እንደሚፈጽመው የአደባባይ ግድያዎችን ከመፈጸም ወደኋላ የማይል፣ በተለይም የብአዴን አመራሮች ናቸው ብሎ የሚጠራቸውን በአሁኑ ሰዓት ያሉ የአማራ ብልጽግና ከፍተኛ አመራሮች ከመግደል በአደባባይ ከመስቀል የማይመለስ ቡድን ነው። እንግዲህ እስክንድር ነጋም ከዚህ ቡድን ጋር ነው እየታገለ ያለው። በተደጋጋሚ እስክንድር ነጋ እንዳለን እኔ የሰላም ፖለቲካ አቀንቃኝ ነኝ፣ እኔ የሀሳብ ፖለቲካ አቀንቃኝ ነኝ፣ በትግል አላምንም የሚል ፖለቲከኛ ቢሆንም ቀድሞ ከነበረ ጋዜጠኝነት መንገዱ እጅግ በጣም በሚያስቅ መልኩ አሽቆልቁሎና ወርዶና ተፈጥፍጦ አሁን ወደ ትጥቅ ትግል ምናልባትም ፊቱን መልሶ ገዳም ገባሽ አሉኝ ገዳምን እየዘፈኑ ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር መጋፈጥ ያልቻሉ የአንድ ሰፈር ጀግኖች ወደገቡበት ገዳም ገብቶም ሊሆን እንደሚችል የሚጠበቅ ነው። ምክንያቱም ከነዚህ አካላት ውጪ ይህን ሰው ሊከልለው የሚችል አካል ስለሌለ ማለት ነው። በተደጋጋሚ በአደባባይ ሲናገር እንደነበረው እንደበቅ ካልን በአደባባይ መንግስትን ሰድቦ ሲያበቃ፣ በአደባባይ አንድን ህዝብ አንቋሾ ሲያበቃ፣ በአደባባይ የሚታዩ ስራዎችን አጥላልቶ ሲያበቃ እንደበቅ ካልን የሚደብቀን አካል አለ፣ ማንም ወጥቶ አይወስደንም፣ ዘመዶቻችን መሃል እንደበቃለን ሲለን ነበር። የዚህ ሰው ዘመድ የዚህ ሰው አካል ማን ነው የሚለው ግን ሌላ ተጻራሪ ሀሳብን የሚያነሳ ነው። በሁለት ህዝቦች ተሳድቦ ሄዶ ሲደበቅ እንኳን በሁለት ህዝቦች መካከል ሌላ ጥላቻን ከመቀስቀስ በዘለለ ምንም አይነት ጥቅም የሌለው ነው። ስለዚህ አዲስ አበባ ተሽጣለች። በዚህ ሰው መንገድ አዲስ አበባን ቸብችቧታል። 600 ሺህ ዶላር ገደማ አግኝቶባታል። ተበላችሁ ብሎ የበላቸው ሰዎችም በአሁኑ ሰዓት ጩኸታቸውን እያሰሙና ኡኡታቸውን እያሰሙ ነው። ይህ እንግዲህ የአንድ ፖለቲካዊ ኢትዮጵያ ውስጥ ባህል እየሆነ ያለ የአንድ ፖለቲካዊ ሀሳብ ትልቅ ማሳያ ነው። የማደናገር፣ የመምሰል፣ ያልሆኑትን ሆንኩ የማለት፣ ምናልባትም ጠቅላይ ሚኒስትር አብይ አህመድ ላይ በሚነዛ ጥላቻ ላይ ብቻ somebody else ጠቅላይ ሚኒስትሩን ስለሚጠላቸውና ሆዱ ስለቆሸሸ ጠቅላይ ሚኒስትሩ ላይ የግል ወዳጅ ታማኝ አርጎ ማሰብ ምን ያህል አክሳሪ እንደሆነ የሚያሳይ ነው። ምናልባትም የፓርቲውን አባላት ከካሜራ ጀርባ ጠጋ ብሎ ቢጠየቁ የሰውየውን የለየለት አንባገነንነት በአደባባይ የሚያረጋግጡበትና የሚናገሩበት እውነት ከፍተኛ ነው። ስለዚህ እነዚህ ኃይሎች በአዲስ አበባ ላይ በኢኮኖሚ፣ በዲሞግራፊ፣ በታሪካዊ ቦታዎች፣ በታሪካዊ አቀማመጥ ስር በሰደዱ ታሪካዊ ልዩነቶች ወያኔ በተለይም የትምህርት ስርዓቱን ተጠቅማ ባስቀመጠችው ሁለት አካባቢዎች ላይ ባለ የተለያየ አረዳድ የሚፈጠርን ሀሳብ መሰረት አድርጎ ሰላም ማምጣት በሚመስል መልኩ ግጭት የመጠንሰስ ፖለቲካዊ አባዜያቸው ጉዞ እዚህ ጋር ያበቃ ነው የሚመስለው። የፓርቲያቸው ህልውናስ ምን ድረስ ነው የሚሄደው የሚለው ግን የሚያስቅ ነው። ምናልባትም የሚተቹትና የሚያንጓጥጡት ብልጽግና ፓርቲ ከነሱ በምን ያህል እጥፍ የላቀና ስር የሰደደ ተቋማዊ አደረጃጀት ያለው በራሱ መቆም የሚችል እንደሆነ ያየንበት ነው። እነዚህ ሰዎች ቢያሸንፉና ስልጣን ላይ ቢወጡ እንኳን እንዴት ይመሩን ነበር፣ እንዴት ያስተዳድሩን ነበር የሚለውን የሚያጋልጠው እንዲህ ያለ ድክመታቸውና እንዲህ ያለ የአደባባይ ጩኸታቸው ነው። እንግዲህ አዲስ አበባ ዛሬ 4 ሚሊዮን የሚጠጉ ችግኞችን እየተከለች ነው። በዚህ ክረምት መርሃ ግብርም 15.5 ሚሊዮን ችግኝ መትከሉን የአዲስ አበባ ከንቲባ አዳነች አቤቤ ገልጸዋል። አዲስ አበባ የሚያስፈልጋት እንዲህ ያለ አረንጓዴን የማላበስ፣ እንዲህ ያለ ነገዋን የሚያቀርብ ስራ ነውና እንዲህ ካለው ስራ ጋር መተባበር የግድ ነው። እያሸነፍን እያጠራን እንዲህ በየፌርማታው የሚወርዱ የአንድ ሰሞን ጀግናዎችን እያንጠባጠብን ግን የሀገራችንን አሸናፊነት የምናረጋግጥበት ጊዜ ቅርብ ነው። እኛ ግን ብርሃኑን ብርሃኑን እንሰብካለን። ሁሉም ነገር ከሀሳብ ይጀምራል። የሰላም ጋዜጠኝነት ደግሞ መርሃችን ነው። ፈጣሪ ኢትዮጵያና ሕዝቦቿን ይባርክልን። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።